ሰላም አለይኩም ወረህመቱላሂ ወበረካቱ። ክብራትና ክብራን ውድ YouTube channel ቤተሰቦች፣ መረጃዎችን የማስደምጣችሁ ይሆናል። እስከ ፍጻሜው አብራችሁ ይቆዩ። የኢትዮጵያ የኢንፎርሜሽን መረብ ደህንነት ኤጀንሲ ሰኔ 10፣ ሰኔ 12፣ ሰኔ 13 እና 14 2012 ዓ.ም መቀመጫቸውን ግብጽ ያደረጉ የሳይበር ወንጀለኞችን በኢትዮጵያ ኢኮኖሚያዊና ፖለቲካዊ ጫና ለመፍጠር የተቃጡ የሳይበር ጥቃቶችን ማክሸፉን አስታወቀ። የሳይበር ጥቃት ሙከራ የተቃጣው ሳይበር ሆሩስ ግሩፕ፣ አቦኑስ dot Hacker እና Security Bypass በተባሉ የሳይበር አጥቂዎች አማካኝነት መሆኑን ኤጀንሲው ገልጿል። ወንጀለኞቹ ለረጅም ጊዜ ሲዘጋጁ የቆዩና ኤጀንሲው ሲከታተላቸው የነበሩ ሲሆን በይበልጥ አርብ ሰኔ 12 2012 ዓ.ም እና ቅዳሜ ሰኔ 13 2012 ዓ.ም ከፍተኛ የሚባል የሳይበር ጥቃት ሙከራዎች ማድረጋቸውን ኤጀንሲው ገልጿል። በዚህ ጊዜ ውስጥ የ13 የመንግስትና አራት መንግስታዊ ያልሆኑ ተቋማትን የድህረ ገጽን የማስተጓጎል ሙከራ ማድረጋቸውን አስታውቋል። ሆኖም ግን ኤጀንሲው ሙከራውን ማክሸፉን ነው የገለጸው። የተባበሩት መንግስታት ድርጅት ኢትዮጵያ፣ ሱዳንና ግብጽ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ያላቸውን ልዩነት በጋራ መወያየት እንዲፈቱ አሳሰበ። በግብጽ በግድቡ ዙሪያ እየተደረገ ያለውን ድርድር ከስምምነት ላይ ሳይደርስ የውሃ ሙሌት እንዳይጀመር ስትል ለተባበሩት መንግስታት የጸጥታው ምክር ቤት ደብዳቤ ማስገባቷ ይታወቃል። ሀገሪቱ የጸጥታው ምክር ቤት በጉዳዩ ላይ መክሮ የውሳኔ ሀሳብ ያሳልፋል ብላ ስትጠብቅ፣ የዲፕሎማቲክ ምንጮች እንዳስታወቁ ግን ምክር ቤቱ በጉዳዩ ላይ ምንም አይነት ስብሰባ እንደማያደርግና የውሳኔ ሀሳብን እንደማያሳልፍ አረጋግጧል። ይህ ደግሞ ለኢትዮጵያ መልካም ዜና ነው። ይልቁንስ ሀገራቱ ልዩነታቸውን በጋራ እንዲፈቱ በደብዳቤው ብቻ እንዲያሳውቅም ዲፕሎማቲክ ምንጮች አብራርተዋል። ታላቁ የኢትዮጵያ የህዳሴ ግድብን አስመልክቶ ግብጽ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ጥያቄ ማቅረቧን ተከትሎ ኢትዮጵያም ደግሞ ያላትን አቋም በድጋሜ ለምክር ቤቱ ግልጽ አድርጋለች። ክቡራት አድማጮች፣ በሌላ ዜና ግብጽ አሁንም ከታላቁ የኢትዮጵያ ህዳሴ ግድብ ጋር በተያያዘ ለአረብ ሊግ ሀገራት ያቀረበችውን የውሳኔ ሀሳብ ጅቡቲ፣ ሶማሊያና ኳታር ተቃውመውታል። የአረብ ሀገር ሊግ አባል ሀገራት ሚኒስትሮች አስቸኳይ ስብሰባ በዛሬው ዕለት በማካሄድ ላይ ይገኛሉ። የአረብ ሀገር ሊግ በስብሰባው ግብጽ ከታላቁ የኢትዮጵያ ህዳሴ ግድብ ጋር በተያያዘ ለአረብ ሀገራት ሊግ ያቀረበችውን የውሳኔ ሀሳብን ጨምሮ የሊቢያንም ጉዳይንም በመመልከት ላይ ይገኛሉ። በዚህ ስብሰባ ላይም የሊጉ አባል ሀገራት የሆኑ ጅቡቲ፣ ሶማሊያና ኳታር የግብፅን ከታላቁ ህዳሴ ግድብ የውሳኔ ሀሳብን እንደማይቀበሉም አስታውቀዋል። ክቡራት አድማጮች፣ የ24 ሰዓቱን የጤና ሪፖርት የማስደምጣችሁ ነው የሚሆነው። በ24 ሰዓት ውስጥ በተደረገ 3775 የላቦራቶሪ ምርመራ 185 ሰዎች የኮሮና ቫይረስ እንደተገኘባቸው ተገልጿል። በአጠቃላይ በሀገራችን ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 4848 ደርሷል። ቫይረሱ በምርመራ የተገኘባቸው ሰዎች 47 ወንድና 138 ሴት ሲሆኑ የዕድሜ ክልላቸው ከ3 ወር እስከ 80 ዓመት ውስጥ ይገኛል። በዜግነት 184ቱ ኢትዮጵያውያን ሲሆኑ አንድ ሰው ደግሞ የውጭ ሀገር ዜጋ ነው። ቫይረሱ በምርመራ የተገኘባቸው 160 ሰዎች ከአዲስ አበባ ሲሆኑ 105 ሰዎች ደግሞ ተመላሾችና በማቆያ የነበሩ ናቸው ተብሏል። እንዲሁም ሰባት ሰው ደግሞ ከደቡብ ብሔር ብሔረሰቦች ክልል፣ ሰባት ሰው ከኦሮሚያ ክልል፣ አራት ሰው ከአፋር ክልል፣ ሁለት ሰው ከሶማሊያ ክልልና ሁለት ሰዎች ከአማራ ክልል እንዲሁም አንድ ሰው ከትግራይ፣ አንድ ሰው ከጋምቤላ ክልልና አንድ ሰው ከሀረሪ ክልል ይገኛሉ። ከጠቅላላው የላቦራቶሪ ምርመራ ውስጥ 30 ማለትም 11ዱ ከጤና ተቋማትና 19ኙ ደግሞ ከማህበረሰብ በተወሰዱ ናሙና የተገኘ ነው ተብሏል። እንዲሁም በአስከሬን ላይም የተደረገ ምርመራ ያመላክታል ነው የተባለው። የሚኒስትሮች ኮሚኒቲ የኮቪድ-19 ስርጭት ለመከላከልና ለመቆጣጠርና እንዲሁም የሚያስከትለውን ጉዳት ለመቀነስ የወጣውን የአስቸኳይ ጊዜ አዋጅና አዋጁን ለመፈጸም የሚያስችል መመሪያን ተግባራዊ እንዲደረግ ወስኗል። በዚህም መሰረት በመመሪያው ውስጥ የተቀመጡ ሁሉ መስፈርቶችን የሚያሟሉ ሰዎች በቤት ውስጥ ሆነው የሕክምና ክትትል ማድረግ ይችላሉም ተብሏል። ስለሆነም በቤት ውስጥ ሆነው የኮሮና ቫይረስ ሕክምና የሚያገኙ ሰዎች በበሽታው ወደ ሌሎች የቤተሰብ አባላት እንዳይሰራጭ አስፈላጊውን ጥንቃቄ ሁሉ ማድረግ እንዳለባቸውም ማስገንዘብ ተችሏል። በሌላ መልኩ በትናንትናው ዕለት 115 ሰዎች ማለትም 81 ከአዲስ አበባ፣ 23 ከአማራ ክልል፣ 6 ከኦሮሚያ ክልል፣ 2 ሰው ከሀረሪ ክልል፣ ሁለት ሰው ከቤኒሻንጉል ጉሙዝ ክልል፣ አንድ ሰው ከትግራይ ያገገሙ ሲሆን በአጠቃላይ በሀገራችን ከበሽታው ያገገሙ ሰዎች ቁጥር 1412 ደርሷል። መረጃዎቹ እነዚህን ይመስላሉ። በያላችሁበት መልካም ጊዜ።